ሰዎች ብዙውን ጊዜ አንዳንድ እንስሳት ከባለቤቶቻቸው ጋር ያላቸውን ትስስር አቅልለው ይመለከቱታል። እነዚህ እንስሳት ለባለቤቶቻቸው ማንኛውንም ነገር ሊያደርጉ ይችላሉ፣ የራሳቸውን ሕይወት አደጋ ላይ የሚጥል ቢሆን እንኳን። እናም እንደ እድልና እንደ አጋጣሚ የተወሰኑት በካሜራ የተቀረጹ ናቸው። ከእነዚህ አስገራሚ ስህተቶች የተወሰኑትን ጀግና የሆኑ ክስተቶችን እንስሳቶች ለባለቤቶቻቸው ያደረጉትን አስገራሚ ነገር አሳያችኋለሁ። ቪዲዮን ከመጀመራችን በፊት like እና subscribe ማድረግን አትርሱ። እንዲሁም subscribe ስታደርጉ ካጠገቡ ያለውን የደወል ምልክት መጫን አትርሱ። ምክንያቱም አዳዲስ ቪዲዮ ስለቅ በቅድሚያ ለእናንተ እንዲደርሳችሁ ታደርጋለችና። ወደ መሰናዶ ያለፉ። ይህ ቪዲዮ የተቀረጸው በቤት ውስጥ የደህንነት ካሜራ ሲሆን በቤት ውስጥ ያለው ድመት የምትመለከቷትን ሞግዚት ለማጥቃት ሲሞክርና ሕፃኑ በእጁ የያዘው እንደሚጎዳው ለተቀጠረችው ሞግዚት "Hey፣ ነቃ በይና ጠብቂው" ብሎ እያሳሰባት ነበር። ይህን የቀረጸው የተኛ መስሎ የውሻው ባለቤት ሲሆን ባለቤቱ በላሞች መካከል ሲያንቀላፋ ውሻው ከላሞች መንጋ እንዴት እንደሚጠብቀው የሚያሳይ አስገራሚ ቪዲዮ ነው። ከምርጥ ጠባቂዎች ውሾች አንዱ እንደሆነ የተመዘገበለት ሮትዌይለርስ ይህ ቪዲዮ አንዱ ማሳያ ይሆንለታል። ይህች ድመት ከራሷ መጠን በላይ 2 እጥፍ የሚበልጣትን ውሻ ወደ ልጁ በጣም ስለቀረበ ዘላ በመውጣት አስፈራርታ አስኪደዋለች። ይህ ነጭ ቆንጅዬ ውሻ ባለቤቱን ነቅቶ ለመቆየትና ለመጠበቅ የተቻለውን ያክል ጥረት አድርጓል። ነገር ግን እንቅልፍ ከአቅሙ በላይ ሆኖ ሲጥለው እናያለን። አዲስ የተቀጠረው የመካነ አራዊት ጠባቂ ድንገት ከአንበሳው ጋር አይን ላይን ይጋጫሉ። ከጎን የተቀመጠችው ሴት አንበሳ ጣልቃ ገብታ አንበሳውን ባትይዝ ኖሮ ልጁ በአንበሳው ጥርስ ተበጣጥሶ ነበር። ሌላው የእንስሳት ጠባቂም ቢሆን አንድ ነብር ሊያጠቃው አስቧል። አድፍጦም ይጠብቀው ነበር። ነገር ግን ሌላኛው ነብር ባይመለከተው ኖሮ ጠባቂው ሌላ ዓለም ውስጥ ነበር። ይህ ቪዲዮ ውሻ ባለቤቱን ለመጠበቅና ለመከላከል ልምምድ በሚሰራበት ወቅት ያለው ጥንካሬ ነው። የጎሪላ መኖሪያ ውስጥ ራሱን የሳተው ሕፃን ይህ ጎሪላ ሌሎች ጎሪላዎች እንዳይነኩ ሲከላከል የሚያሳይ ድንቅ ምስል ነው። ልብ የሚነካው የዚህ ውሻ ተግባር ደግሞ መኪና በተጨናነቀበት ቦታና ትራፊክ ባልነበረበት ቦታ በመግባት መኪናዎቹን በመጮህና በማስቆም የበዙ የመዋለ ሕፃናት ተማሪዎችን እንዲያልፉ አድርጓል። አንድ ሌባ ቤት ሰብሮ በመግባት ቲቪ ለመስረቅ ሲሞክር የቤቱ ባለቤት ትደርስበታለች። ሮጣ ለማምለጥ ስትሞክር ሌባውም ለመከተል ይሞክራል። ከዛ ግን የተፈጠረውን ይመልከቱ። ይህ ድመት ደግሞ ከባድ ጠባቂ ሆኗል። አዲስ የተወለደውን ሕፃን እናቱ ለመንካት ስትቀርብ እንኳን እስከማይፈቅድ ድረስ። ይህ ውሻ ሕይወት ጠባቂ ማለት እንችላለን። የውሻው ባለቤት ራሷን የሚጥል በሽታ አጋጥሟት ጭንቅላቷ እንዳይጎዳ ለማድረግ ሲሞክር የሚያሳይ ምስል ነው። እንደ ውሻው ማለት እንችላለን። ይህች ድመት ደግሞ mission የተሰጣት ይመስላል። ሕፃኗን ወድቃ ራሷን እንዳትጎዳ በሁሉም ቦታ ትጠብቃታለች።
ይህ ሰው በአንድ ዳክዬ ጥቃት ሲደርስበት ውሻው ዳክዬዋን ሳይጎዳ ሰውየውን ለመከላከል ይሞክራል። ይህች ድመት አባት ልጁን የሚያጫወትበት መንገድ አልተመቻትም። እናም ይህንን አደረገች። ይህ ውሻ ከልቡ ጠባቂ ነው፣ ሰው አያስቀርብም። ልጁ ዋና ውስጥ እያለ ውሃው እርሱን መውሰድ ይጀምራል። ልጁም ራሱን ይዞ የሚያቆምበት ነገር እንዳጣ የተረዳው ዝሆን ይህን ያደረገውን ነገር ተመልከቱ። ይህች ድመት ሕፃኑ የተጠጋው ወደ እሳት ቦታ እንደሆነ ስለተረዳች እንዳያቃጥለው ለማድረግ ትሞክራለች። ይሄ ልጅ ከጓደኛው ጋር ቀልድ ሲጀምር ለጓደኛው የመጣለት ዝሆን ልጁን ዋጋ አስከፍሎት ነበር። ፈረሱ የክብር ጠባቂ ሆኖ ሲያገለግል ይመልከቱ። የዛሬ ቪዲዮ ይህንን ይመስል ነበር። ቪዲዮን like እና ቻናሉን subscribe ማድረግ አትርሱ። እንዲሁም የደውል ምልክት በመጫን አዳዲስ ቪዲዮ በምለቅበት ጊዜ በቅድሚያ ለእናንተ የሚደርሳችሁ ይሆናል። የደውል ምልክት መጫን አትርሱ። ስለተመለከታችሁኝ አመሰግናለሁ። ቸር ሰንብቱ።